የፕሪቶሪያ ስምምነት መነሻና መድረሻው ህገ መንግስቱንና ህገ መንግስታዊ ተቋማትን ማክበር ነው ሲል የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታውቋል። የኢትዮጵያ ምርጫ ቦርድ ከሰሞኑ በተሻሻለው የምርጫ አዋጅ ቁጥር 1332/2016 አንቀጽ 2 ንዑስ አንቀጽ 1 መሰረት ለህወሓት የምዝገባ ምስክር ወረቀት መስጠቱን ገልጿል። መንግስት ህገ መንግስታዊ ተቋማት በህግና በተቋማዊ ነጻነት የሚወስኑትን ውሳኔ ይቀበላል፣ ያደንቃል፣ የለውጡ አንዱ ፍሬ ነውና። ህወሓት ህጋዊ ሰውነቱን ያጣው የኢትዮጵያ ብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች የምዝገባና የስነ ምግባር አዋጅ መሰረት ባስተላለፈው ውሳኔ መሆኑም ይታወሳል። ቦርዱ ፓርቲው በኃይልና በአመፅ እንቅስቃሴ በመሳተፉ የፓርቲውን ምዝገባ እንዲሰረዝ በመወሰኑ ህወሓት ህጋዊ ሰውነቱን ማጣቱንም አስታውቋል። ይህ የምርጫ ቦርድ ውሳኔ የኢፌዴሪ የህዝብ ተወካዮች ምክር ቤት ህወሓትን ሽብርተኛ ብሎ ከመፈረጁ በፊት የተላለፈና ራሱን ችሎ የሚቆም የራሱም የህግ መሰረት ያለው ውሳኔ ነው። የፕሪቶሪያ ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባው ግዴታ የህወሓት የሽብርተኝነትን ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት ነው። የስምምነቱ አንቀጽ 7 ንዑስ አንቀጽ 2 ሲ የፌዴራል መንግስት የህወሓትን የህግ ሰውነት እና ምዝገባ ጉዳይ በተመለከተ የፕሪቶሪያው ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ አልነበረም። እንዲሁም ህወሓት በፕሪቶሪያው ስምምነት አንቀጽ 7 ንዑስ አንቀጽ 1 ኤ መሰረት የሀገሪቱን ህገ መንግስት፣ ህጎች፣ የፌዴራል ተቋማትንና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ ገብቷል። ስለዚህ ህወሓት የሀገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር የመስራት ግዴታ እንዳለበት ግልጽ ነው። ስለሆነም ከፕሪቶሪያ ስምምነት አኳያም ሲታይ የህወሓት የህግ ሰውነት ጉዳይ አግባብነት ባለው ህግና በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባ ጉዳይ ነው። የፌዴራል መንግስት በዚህ ረገድ ከብሔራዊ ምርጫ ቦርድና ከህወሓት አመራሮች ጋር ተደጋጋሚ ምክክሮችን በማድረግ ህወሓት እንደ ፖለቲካ ፓርቲ ህጋዊ እውቅና እንዲኖረው ሁኔታዎችን ለማመቻቸት ጥረት ሲያደርግ ቆይቷል። በዚህ ረገድ የብሔራዊ ምርጫ ቦርድ አቋም ህወሓት ማንኛውም አዲስ የፖለቲካ ፓርቲ በሚመሰረትበት ስርዓትና አግባብ መሰረት እንደ አዲስ ፓርቲ በመደራጀት ሊመዘገብና እውቅና ሊያገኝ ይችላል። ከዚህ ውጭ ግን ህጋዊ ሰውነት ሊያገኝ የሚችልበት ህጋዊ አሰራር የለም የሚል ነበር። በህወሓት በኩል የነበረው አቋም ነባርና እድሜ ጠገብ የፖለቲካ ድርጅት ስለሆንኩኝ እንደ አዲስ ፓርቲ ልመዘገብ አይገባም፣ ጉዳዩ የህግ ብቻ ሳይሆን የፖለቲካ ስለሆነ የተለየ የፖለቲካ ውሳኔ ይፈልጋል የሚል ነው። እነዚህ የተለያዩ አቋሞችና ፍላጎቶችን ከግምት ውስጥ በማስገባት ሰላምን የማጽናት አስፈላጊነትን እንዲሁም የዲሞክራሲ ተቋማትን ነጻነትና ገለልተኝነት ባገናዘበ መልኩ ለጉዳዩ እልባት ለመስጠት የተሻለው መንገድ ህወሓትም ሆነ ሌሎች የትጥቅ እንቅስቃሴ ላይ ያሉ ቡድኖች ወደ ህጋዊ መስመር ሊመጡ የሚችሉበትን መንገድ የሚያመቻች የህግ ማሻሻያ ማድረግ እንደሆነ በፌዴራል መንግስት በኩል ታምኖበት አስፈላጊው የህግ ማሻሻያ ለህዝብ ተወካዮች ምክር ቤት ቀርቦ ጸድቋል። በዚህ መሰረት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ከተሻሻለ በኋላ በተሻሻለው የአዋጁ ድንጋጌ መሰረት ህወሓት የህጋዊ ሰውነት እንዲያገኝ ለማድረግ አስፈላጊ ወይም ቅድመ ሁኔታ የሆነው የሰላም ስምምነት መፈጸምን አስመልክቶ የፍትህ ሚኒስቴር ለምርጫ ቦርድ ደብዳቤ ጽፏል። በዚህም የህወሓት ህጋዊ ሰውነት ጉዳይ እልባት እንዲያገኝ ከመንግስት በኩል ሊደረግ የሚችለው ሁሉ ተደርጓል። የፌዴራል መንግስት ከግማሽ ርቀት በላይ ሄዶ በፕሪቶሪያ ስምምነት መሰረት ከሚጠበቅበትና ካለበት ግዴታም አልፎ ከምርጫ ቦርድና ከህወሓት ጋር በጉዳዩ ላይ ተከታታይ ውይይቶችን አድርጓል። በተደረገው የህግ ማሻሻያ መሰረትም ምርጫ ቦርድ ህወሓትን በመመዝገብ ድርጅቱ ህጋዊ ሰውነትና እውቅና እንዲኖረው ለቦርዱ የትብብር ጥያቄን አቅርበዋል። ይህንንም ተከትሎ ህወሓት ህጋዊ ሰውነትና እውቅናን ለማግኘት የሚጠበቅበትን የፓርቲዎች ሰነዶችን ማለትም የፓርቲውን ፕሮግራምና ህገ ደንብ እንዲሁም ሌሎች ተያያዥ ሰነዶችን ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለው አዋጅ መሰረት ተመዝግቦ ህጋዊ ሰውነትን አግኝቷል። ስለሆነም የምዝገባና የህግ ሰውነትን ጉዳይ በዚህ በመቋጨት የሁሉም ባለድርሻ አካላት ርብርብ ሰላምን በማጽናት በመልሶ ግንባታና በልማት አጀንዳ ላይ ሊሆን ይገባል። አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክን አስወግደን ለህዝብ ረብ ያለው ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል። ነሐሴ 6 ቀን 2016 ዓ.ም አዲስ አበባ። የመንግስት ኮሙኒኬሽን አገልግሎት።